ደብረ ጽዮን እነሱ ከከተማ ወጡ እንጂ አስተሳሰባቸው ከጫካና ከበረሃ አልወጣም።
የሆነ ሆኖ እነዚህ ሰዎች ፍርድ ቤት ቀርበዋል። እየተከታተሉኝ ነው ያሏቸው 20 ምናምን ሺህ ሰዎችም ሊደርሱላቸው አልቻሉም።
አሁን ሽብር የሚያሰኘው ነገር ብለን የምንለው የሌሎች ተሳፋሪዎችን ሕይወትም አደጋ ላይ ሊጥል በሚችል አይነት መንገድ መሆኑ አንደኛ ጉዳዩን ወደ ሽብር እንዲሄድ ያደርገዋል። ሁለተኛ የደህንነት ሰዎች በዛ ቦታ መጥተው ነበረ።
ይህ አይነት መካረር መዳረሻው የት ነው የሚለው አሁን ከመቼውም ጊዜ በላይ እያሰጋ የመጣ ይመስለኛል። በዚህ መሀል የፌዴራል መንግስቱ ዝምታ እስከ መቼ ነው የሚል ጥያቄ ማንሳት አለ። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። የወቅታዊ ጉዳያችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ነው።
እንግዲህ በየሳምንቱ ሰኞ ሰኞ ብቅ እያልን ለተመልካቾቻችን የምናደርሰው የወቅታዊ ፕሮግራማችን ነው። በዚህ ባሳለፍነው ሳምንት የመጨረሻ ቀናት የሰማናቸው አዳዲስ ጉዳዮች አሉ። ሊነሱ የሚገባቸው፣ አስተያየት ሊሰጥባቸው የሚገቡ እና ደግሞ ውለው አድረው ዛሬ ድረስ ደግሞ ጉዳያቸው ሲንከባለል የመጣም ስላለ እነሱን በተወሰነ መልኩ እንዳስሳለን። አንዳንድ የማህበራዊ ሚዲያ ምን እንበላቸው ራሳቸው እንደ ተጽዕኖ ፈጣሪ ይቆጥሩ አሉ። Influencer ነን ይላሉ። በዛ ደረጃ influencer ናቸው ወይ? ትልቅ ጥያቄ ነው።
እሱ ጥያቄ ምልክት ውስጥ
ጥያቄ ምልክት ውስጥ ሆኖ ግን አነሰን በዛ ብዙ ሰው ይከታተላቸዋል። ማህበራዊ ሚዲያው ላይ ያለ ሰው በተለይም ቲክቶክ ላይ ያለ ሰው በብዛት ይከታተላቸዋል እና ባሳለፍነው ሳምንት የመጨረሻ ቀናት አካባቢ በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ አምባጓሮ ፈጥረው ነበረ። ሁሉም ሰው ያውቀዋል። እነዚህ ሰዎች ዛሬ ፍርድ ቤት ይቀርባሉ። ፌዴራል ፖሊስ በአምባጓሮ በመፍጠር ብቻ ሳይሆን በሽብር ወንጀልም ጭምር ነው የከሰሳቸው። ጉዳዩን በጣም ያከበደው ይሄ ነው። የላካቸው ቡድን አለ እንደዚህ የሚሉ ክሶችም ተደርገው በሽብር ወንጀል ነው የተከሰሱት። በሽብር ወንጀል መከሰሳቸው አግባብ ነው ወይ አግባብ አይደለም፣ መረጃውን ያገኙ አካል ነው የሚያውቀው። ካለው መረጃ አንጻር ነው የሚያውቀው። ግን እነዚህ ልጆች ቲክቶከሮች ናቸው። ብዙ ሰው ይነስ የሚብዛ ያያቸዋል እና ያንን ነገር እንዲያደርጉ የላካቸው ሰውስ በእርግጠኝነት አለ ወይ ብሎ አሁን አፍን ሞልቶ መናገር ይቻላል። ምክንያቱም እነዚህ ሰዎች በምን ተገናኝ አንዳንድ ጊዜ ሰው ፊት ያለ ሰው በጣም ብዙ ሰው የሚያውቀውን ሰው በሆነ አጋጣሚ ተጠቅመህ የሆነ ነገር ተጽዕኖ ለማሳረፍ ልትሞክር ትችል ይሆናል። ግን በምን መንገድ አሁን እነዚህ ልጆች አሁን ኢትዮጵያ ውስጥ ካለው ነባራዊ ሁኔታ በተቃራኒ በሆነ መንገድ ዱባይና አዲስ አበባ እየተመላለሱ የሚኖሩ ሰዎች ናቸው እና አሁን ለዕለቱ ለሆነ ለኮንሰርት ለበዓል መቀሌ የሚሄዱ ናቸው። በየትኛው አጋጣሚ ጽንፈኞች አግኝተው ተልኳቸውን እንዲያስፈጽሙ ላኳቸው የሚል ትልቅ ጥያቄ ደግሞ ማንሳት ያስፈልጋል። የሆነ ሆኖ እነዚህ ሰዎች ፍርድ ቤት ቀርበዋል። እየተከታተሉኝ ነው ያሏቸው 20 ምናምን ሺህ ሰዎችም ሊደርሱላቸው አልቻሉም። ቲክቶክ ላይ ያለ 20 ምናምን ሺህ ሰው እና ምድር ላይ ያለ ሰው ይለያያል። ትልቅ ማስገንዘቢያ ነው የሚሆነው። ዛሬ ፍርድ ቤት እንደሚቀርቡ ሰምተዋል፣ ግን ምንም ያደረጉላቸው ነገር የለም። ምንድነው ግን ከዚህ ጀርባ ማንሳት የምንችላቸው ነገሮች ዛሬ ከፍርድ ቤት ከመቅረባቸው አንጻር የፈጠሩት ጉዳይ የትልቅ የኢትዮጵያ image የሆነ ተቋም ነው ያበላሹት። ብዙ ጓደኞቻቸው ቲክቶከሮቹ ራሱ ጥፋት አጥፍተዋል፣ ግን ያው እንደው ምህረት ይደረግላቸው አይነት ቪዲዮ ሲሰሩላቸውም እያየን ነው። ግን በጣም አንዳንዴ ጫፍ የደረሰ ድፍረት ደግሞ handle ማድረግ የማትችለው ትንሽዬ ዝና እንደዚህ አይነት ደግሞ ጋጠወጥ የሆነ ነገር ውስጥ ይከታል እና ምን ማለት እንችላለን በዚህ ዙሪያ ቴዲ?
እዚህ ላይ እንግዲህ እነዚህ ስድስት ያው ፌዴራል ፖሊስ ክስ መሰረተባቸውና ምርመራ የጀመረባቸው በስድስቱ ላይ ነው። ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነፃነትና እሌኒ ክንፈ የሚባሉ ናቸው። እነዚህ ስድስቱ አሁን ሽብር የሚያሰኘው ነገር ብለን የምንለው የሌሎች ተሳፋሪዎችን ሕይወትም አደጋ ላይ ሊጥል በሚችል አይነት መንገድ መሆኑ አንደኛ ጉዳዩን ወደ ሽብር እንዲሄድ ያደርገዋል። ሁለተኛ የደህንነት ሰዎች በዛ ቦታ መጥተው ነበረ። ይሄ ዓለም አቀፍ በረራ ላይ፣ እዚህ የሀገር አቀፍ የ local ብቻ ሳይሆን በዓለም አቀፍ በረራ ላይም ነገሮች በጣም አስቸጋሪ በሚሆኑበት የአየር condition በረራዎች ይሰረዛሉ። ይሄ በዓለም አቀፍ በየትኛውም ዓለም አቀፍ ያለ ነው። ምክንያቱም አየር መንገዱ አንድና አንድ የሚያስቀድመው ደህንነት ጉዳይ ላይ ነው። ዋናው ነገር የደህንነት ጉዳይ ስለሆነ ማለት ነው። ስለዚህ እነዚህ ልጆች እንግዲህ የአቪዬሽን አሰራርን የጣሰ ድርጊት እንደፈጸሙ ራሳቸው ከለቀቁት፣ በራሳቸው በእጅ ከሰጡት ማስረጃ ማግኘትም መያዝም ተችሏል። የቀጥታ ስርጭት ስለነበረ ምንም የሚያወላዳ ነገር የለውም።
መረጃ ለማሰባሰብም ብዙ ጊዜ የሚወስድባል።
አሁን ፌዴራል ፖሊስ ምናልባት በዚህ በወንጀል ምርመራ 14 ቀን ቀነ ቀጠሮ ሊጠይቅባቸው ይችላል። ግን ፍርድ ቤት ማስረጃ ይኸው በእጅ አለ፣ 7 ቀን በቂ ነው ሊለው ይችላል። ምክንያቱም ከዛ የተሻለ ምናልባት ሁለተኛ ሊያቀርብ የሚችለው ቅድም አንተ እንዳነሳኸው እነዚህ ልጆች ሌላ የውጭ ኃይል
ሌላ ተልዕኮ አላቸው፣ እነማን ናቸው እነዛ የሚሉትን ለማጣራት
ለማጣራት ሊሆን ይችላል። በእሱ angle ካየነው ደግሞ እነዚህ ልጆች ከጽንፈኛ ጋር ግንኙነት አላቸው የላቸውም በቀጣይ የሚታይ ነገር ቢሆንም ወይ ደግሞ በማስረጃ የሚደገፍ ነገር ቢኖርም ግን ከጽንፈኛ ጋር ለመገናኘት በጣም ብዙ እድል፣ በጣም ብዙ አማራጭ አላቸው። አንደኛ ከሀገር ወጥተዋል። አዎ፣ እንደ ልብ ወጥተው የሚገቡ ናቸው። ሁለተኛ ደግሞ ኦንላይን በቀጥታ ስርጭት በ live ም ከማንም ጋር ከሁሉም ጋር ሊገናኙ የሚችሉ ናቸው። ስለዚህ እነዚህ ነገሮችን እንደ መነሻ አድርገህ መዘህ አውጥተህ ለዚህ ጉዳይ ያበቃቸዋል ወይ ደግሞ ሊያስጠረጥራቸው ይችላል ወይ ወደሚለው ልታዘነብል የምትችልበት ምንም ጥርጥር የለውም። ሌላው ለምሳሌ እነዚህ ልጆች ከዱባይ መጡ። ከዛ ለኮንሰርት ወደ መቀሌ ነበር የሚሄዱት። ከዱባይ ከነማ ጋር ተገናኙ፣ ከነማ ጋር ነበሩ። እንደገና እዚህ ከመጡስ በኋላ በበረራው ቀን እነዚህ ሁሉ አንድ ላይ እንዲሆኑ ሁሉም ተመሳሳይ ነበረ። በቪዲዮ እንዳየነው ማለት ነው። ተጓዦቹ ተመሳሳይ ነበሩ። አንዳቸው የተወሰኑትን እንኳን ለማስቆም ጥረት የማድረግ ነገር አልታየም። አንወርድም፣ በረራውን በግድ ይከናወናል ወደሚል የኃይል እርምጃ ሊያስወስድባቸው ወደሚችል እንቅስቃሴ የመግባት ነገር ታይቶባቸዋል። እኔ ከዛ በኋላ የተወሰኑ የተስተጓጎሉ ወይ ደግሞ የተቋረጡ በረራዎች ላይ ያሉ ነገሮችን ለማየት ሞክሬ ነበር። ከሱም ባሻገር ደግሞ እንደነዚህ አይነት plane ውስጥ ገብተው አምባጓሮ የሚፈጥሩ ሰዎች ምንድን ነው የሚደረግባቸው የሚለውን ሳይ በዚህ የኛ የጸጥታ ኃይሎችን እንደው ለምነዋል ወይ ደግሞ በቀላሉ ምረዋቸዋል ብለህ ማለት ትችላለህ እንጂ የነጮቹ ቢሆን መጥቶ ወደኋላ እጅህ የፊጥኝ ታስረህ ተይዘህ ወደ ፍርድ ቦታ የምትሄድበት ነው የሚሆነው በቀጥታ እንጂ ምንም አይነት excuse የሌለው ነገር ነው። እነዚህ እንደውም በጣም ተለምነዋል፣ በብዙ ተትተዋል ወይም ዝም ተብለዋል በሚል ደረጃ ማየት ትችላለህ። እና security ተቋሙስ ለምንድን ነው በዛ ልክስ ዝም ያላቸው የሚለውን ነገር ለሌላው መንገድ ይከፍታል፣ ለሌላው መንገድ ይከፍታል። ዛሬ እነዚህን ዝም ማለት ነገ ሌላ የባሰ ኃይል እንዲመጣ ምክንያት ይሆናል እና እነዚህ ልጆች ዝም ተብለዋል። ይሄ የሽብር ጉዳይ ሊያስወስንባቸው የሚችል መንገድ ከፍተዋል በራሳቸው ላይ። ከጽንፈኛ ጋር ተገናኙ ለሚለውም ነገር ደግሞ በጣም ብዙ አሉ የሚሏቸውን ነገር ፖሊስ እንዲያቀርብ ምክንያት ሊሆነው ይችላል። ሌላው አንተ እንዳነሳው የዚህ በተከታይ ብዛት ይደርሱልናል የሚሉት አይነት ነገር እሱ አይሆንም። ጀዋርንም ማን አስጣለው?
ማን አዳነው?
ጀዋርም ከመታሰር ያዳነው የለም። ስንት ወር ታስሮ ሲወጣ እሱ በጠበቀው ልክ ወይ ሀገሪቱ ትበጠበጣለች ወይ ደግሞ መጥተው እስር ቤቱንም በኃይል ሰብረው ያስወጡኛል የሚል እሳቤ ነበረው። ለእሱም አልሆነም፣ በቃ ለጀዋርም አልሆነም አይደል እንደ እንኳን ለእነዚህ ለገና ትንሽ ታዳጊ ለሆኑ ልጆች መሆኑ ቀርቶ ነው የምልህ። እና ይሄ በተፈጥሮ በነበረ የአየር መዛባት ምክንያት መብረር አይችልም ነበረ። ይህንን የአየር መንገዱ ካፒቴኖችም ተናግረዋል። ግን እንደዛ እየተባለም አስገድዶ ለመሄድ አምባጓሮ ነበር የፈጠሩት። ስለዚህ በዚህ ወንጀል ይጠየቃሉ ተብሎ ነው በክስ መዝገባቸው ላይ የተቀመጠው። ሌላው ከዚህ ከጸረ ሰላም ኃይሎች ጋር ያለውን ነገር አብረን ብናነሳ ከጸረ ሰላም ኃይሎች ተልእኮ ተቀብለው የተንቀሳቀሱ ናቸው የሚል ነው። በቃ የተንቀሳቀሱ ናቸው means ትክክለኛ ማስረጃ ነው አዎ ብሎ ፖሊስ አምኖበታል ማለት ነው። ወይም ደግሞ የእነሱ እንቅስቃሴና ድርጊት ለዚህ ነገር አዎ የሚያስብል ነው። ዛሬ እንግዲህ የመጀመሪያ ቀናቸው ነው የሚሆነው።
ፍርድ ቤት
ነሐሴ 20።
ዛሬ ፍርድ ቤት ቀርበው ምን አይነት ሁኔታዎች ይኖራሉ የሚለውን በእርግጥ አብረን የምናየው ነው የሚሆነው።
ግን እኔ ከዚህ ጋር ማያያዝ እና እንደ ማየት ደግሞ የምንፈልገው ታስታውስ እንደሆነ ደግሞ ባለፈው ሳምንት አንድ የኢትዮጵያ አየር መንገድ ሰራተኛ 71,000 ዶላር ደግሞ አንስቶ
አዎ፣ በኢትዮጵያ ወደ 7 ሚሊዮን ብር የሚገመት አንስቶ ደግሞ ሰጥቷል። አንድ ቅጥር ግቢ ውስጥ እንግዲህ
ሁለት አይነት ዜጋ ነው ያለን።
እና ብዙ ሰዎች ሲያሞግሱት ጀግና ሲሉት ነበረ። ያው የመጀመሪያው ሰው አይደለም። የተለያዩ ሰዎች ባጃጅ ውስጥም ታክሲ ውስጥም ገንዘብ ሲያገኙ የሚመልሱ አሉ። በተቃራኒው ደግሞ ማጅራትህን መጥቶ የሚወስድም ይሄ የየሰው የራሱ ማንነት ነው።
አለ።
የሆነ እነዚህ ቲክቶከሮች ቅድም አንተ ያልከው በተለይ ስለ ጀዋርም አንስተህ ነበር እና ጥቂት ዝና ስትመጣ 10 15 ሰው ሲከተልህ በቃ መሬት የሚለቁ ሰዎች አሉ። ጨረቃ ላይ እንደሚራመድ ሰው ነው act።
ኧረ በቃ አንድ ክፍለ ከተማ አይበቃኝም የሚሉ አሉ።
በቃ ቆዳ የጠበበኝ የሚል ብዙ ሰው ነው ገብቶሃል። በግድ ክፉ የሚያናግርህ ምናምን። ደግሞ እነዚህ ሰዎች ገና እንደዚህ የእውቅና ደረጃ ከመድረሳቸው በፊት የቲክቶክ content እንኳን ሲሰሩ ህዝቡ ጋር ነው ወይ የሄዱ እያቀፉት ወይ የሆነ ነገር እየጠየቁት፣ ከዛ ነች እውቅናዋ ትመጣ ትመጣና ዱባይ ሄዶ መምጣት ምናምን ደረጃ ሲደረስ እዚሁ ያከበረ ህዝብ ላይ ደግሞ መልሰህ ቅርሻትን የምትተፋ።
እነዚህ ሁለት አይነት ነገር፣ ሁለት አይነት ስህተት ታይባቸዋለህ። አንደኛ እቺ እንግዲህ ዶላሯ የምታመጣው ገንዘብ አለ፣ እሷን ነው። ሁለተኛ ደግሞ እኔ እንደኔ በጣም ከጥቂት ቲክቶከሮች በስተቀር አብዛኞቹ idea እንኳን ይህን ያህል የረባ idea ያላቸው አይደሉም። በአሃዝ ደረጃ የሆነ ነገር content አንስተው በአሃዝ ደረጃ በቁጥር ደረጃ እንዲህ አንድ ሁለት ብለው ሊያስቀምጡልህ አይችሉም። በቃ ይሄ ጭንቅላት ባዶ ሲሆን የምታስበው ነገር አለ። ፊት ለፊት አፈ ላይ ያመጣውን ብቻ የምትለፈልፈው የምታወራው ነገር አለ። በዛ የመጣ ነገር ነው። በነገራችን ላይ እነሱ አሁን ይሄን አላወቁም እንጂ ልንገርህ፣ መንግስት ለአንድ ሳምንት ቲክቶክ እንዲዘጋ ቢያደርገው ይሄ ሁሉ እዚህ ጋር ያለው በዜሮ የዜሮ ድምር ውጤት ሆኖ እንደ ንፍሮ ሆኖ ነው የሚቀመጠው። ያንንም ማሰብ ተገቢ ነው። አየህ፣ እኛ እዛ ላይ ፊት ለፊት ሰቅለህ እንደዚህ ብለህ እያያችሁ ምናምን ብለህ የምትለውን ያክል መልሰህ አይተነዋል እኮ፣ የቅርብ ጊዜ ትዝታችን ነው አይደል? የመንግስት በተረበሸ ቁጥር ፌስቡክን ቀጥ ሲያደርገው ኢንተርኔት ሲዘጋ በቃ ምንም ጭራሽ የሆነ በሳምንቱ መንገድ ላይ ስንገናኝ ራሱ ጠፋህ መባባል ትጀምራለህ።
ወራት ኢንተርኔት ሲዘጋ
ኢንተርኔት ላይ ግን በየቀኑ ስለምትተያይ እኮ ጠፋ ጠፋ እንኳን አንባባልም። ማህበራዊ ህይወታችን ቀይሮታል ባጭሩ። እና እነዚህም ቲክቶከሮች ደግሞ አንድ ሊያስቧት የሚገባ ነገር ብትኖር መንግስት ነገ በነገ ዕለት ቲክቶክ አያስፈልግም ብሎ ኢትዮጵያ ውስጥ ሊያግድ ይችላል። ካገደ ከዛ በኋላ ይሄ ሁሉ TikToker ምን ሰርቶ እንደሚበላ ማየት ነው።
ትልቅ የሞራል ጥያቄ የሚነሳበት platform ነው። በነገራችን ላይ ብዙ ሰዎች አሁን ይዘጋ ይዘጋ ሲባል ሀሳብን በነፃነት ከመግለጽ መብት ጋር ያያይዙታል። አንዳንዴ ግን ማህበረሰብን በምን መልኩ ይቀርጻል የሚለውም ደግሞ ይታያል። እንደዚህ አይነት circumstance ኦችን መታየት አለባቸው።
አዎ፣ ሀሳብን በነፃነት መግለጽም እኮ ብቻውን አይደለም።
አዎ፣ responsibility ይፈልጋል።
በጣም።
ተነስተው game እየተጫወቱ ግድግዳ የሚስሙ ሰዎች የተፈጠረበት፣ አደባባይ ላይ ሻወር የሚወስዱ ሰዎች የተፈጠረበት፣ አሁን ለብሰናል ነው የሚሉት፣ የሆነ ቲሸርት ለብሰው ሻወር ይወስዳሉ። ሰውነታቸው ላይ ያ ቅርጻቸውን ያሳያል። እሱ ተቀርጾ ነገ ከነገ ወዲያ እንደዚህ ሲባልባቸው ደግሞ እንደዚህ ተደረግኩ የሚለው ደግሞ ሌላ ጫጫታ ይፈጥራል። አሁን ሀሳብን መግለጽ መብትህ ነው፣ እሱ መገደብ የለበትም። ግን ማንም ሰው ደግሞ መጥፎ ነገር ማየት አይፈልግም። ለትውልድ ምንድን ነው የምታስቀምጠው? እንደሚሉት influencer ነን እንደሚሉት በምንድን ነው influence ማድረግ የሚችሉ? አሁን እንደውም በትክክል ቁርጥ ያለ እንትን ያዩት የሚመስለኝ ተጽዕኖ ፈጣሪ እንዳልሆኑ ገብቷቸዋል። በዚህ ሁኔታ ተጽዕኖ ፈጣሪ ቢሆኑ ኖሮ ተጽዕኖ ያሳረፉባቸው ሰዎች የት አሉ አሁን?
ከሆኑ አዎ፣ በነገራችን ላይ ምን አለ መሰለህ፣ አሁን የብዙዎቻችን የ TikToker የ platform ኡ አንደኛ በእድሜም ገደብ ታየዋለህ እኮ፣ የ fire age ላይ ያሉት ምናምን ምናምን የተወሰነ እድሜ 20ዎቹ ምናምን ያሉት ጋር ታያለህ። ከዛ እድሜ ወደ 30ዎቹ ምናምን 40ዎቹ ስትመጣ በጣም ጥቂት ተሳታፊ ነው ያሉት። Social media በጣም የተለያዩ አሉ። በ social media platform እነ ኤክስ እና እነ ዲሊንክ ናቸው። በቃ ቁም ነገረኛ ሰው በሰል ያሉ ሰዎች ባለስልጣንም እሱን የሚመርጠው።
በሰል ያሉ ሰዎች እነሱን ይመርጣሉ።
ሚሊዮነሮቹም አሁን እነ ቢል ጌትስ ምናምንም ጨምረህ ብታያቸው እነ ትራምፕም ከላይ እንግዲህ በስልጣንም በፖለቲካም በገንዘቡም አሉ ብለህ የምትላቸው ሰዎች እዛ platform ላይ ነው ያሉት። ከዛ ወረድ ስትል ደግሞ በስራ ጉዳይ በሌሎች ማህበራዊ ጉዳዮች ደግሞ እነ ዲሊንክ ደግሞ አሉ። ኢንስታግራም አሉ ደግሞ አርቲስቶቻችን እንትን የሚሉባቸው ማለት ነው። ያው የተለያየ ፎቶ በተለያየ አልባሳትና በተለያየ
ነገር ነው ይባላል። ኢንስታግራም ሜካፕ ስለሚበዛ።
ስለሚበዛበት፣ አዎ፣ ወፍጮ ቤት በለው ልክ ነው። ከዛ ወረድ ስትል ደግሞ እነ ፌስቡክ አለ። ፌስቡክ ከ fire age ኡንም መካከል ያለውንም ላይ ያለውንም ምናምን ግብስባስ አድርጎ የመያዝ ነገር አለ። ሰብስበው የሁሉንም በተወሰነ መንገድ the last ስትመጣ የመጨረሻው ቲክቶክ ነው። ቲክቶክ እዛ ላይ የምታያቸው ሰዎች በጣም በብዛት ልትል ትችላለህ። እድሜያቸውን እዛ ውስጥ አይተህ ከንግግራቸው፣ ከሁኔታቸው፣ ከአንዳንድ ነገሮቻቸው categorize ማድረግ ወይ በቃ በዚህኛው የእድሜ ክልል ያለ የሚጠቀመው ነው ብለህ ብዙ ቁም ነገርም ላትጠብቅበት ትችላለህ። በእርግጥ አንዳንድ አሁን የ marketing ስራዎች፣ ሽያጮች በተለይ ኢትዮጵያ ውስጥ ባለ በዛ መንገድ እየተካሄደ ነው።
በደንብ የሚጠቀሙበት አሉ። ዘፋኞች even ዘፈኖቻቸውን ሊያወጡ ሲሉ ቁራጭ ነገር ጭነው በደንብ አስተዋውቀው በጉጉት እንዲጠበቅ ያደርጉበታል። በበጎ ሁኔታ የሚጠቀሙ ብዙ ሰዎች
መጠቀም ይቻላል። እሱ ልልህ ነው። አየህ፣ እንደዛ አይነት ነገር ማድረግ እየተቻለ እዚህ ጋር ይሄ ልጅ እኮ እርግጠኛ ነኝ አይደለም በረራው ቆሟል መባል ቀርቶ አይ መጸዳጃ ቤቱ ዝግ ነው ምናምን ቢባል ቀጥታ እየቀረጽኩ ነው እና መጸዳጃ እንዴት ትከለክለኛለህ ብሎ ከመውጣት የማይመለስ አይነት
በጣም ጥንቃቄ የሚፈልግ ነው የአቪዬሽን ጉዳይ። በጣም ጥንቃቄ የሚፈልግ አየር ላይ ነው የምትሄደው። መሬት ላይ ፍሬን ይዤ ወይ ከግንብ ጋር አጋጭቼ አቆማለሁ።
በቃ የመትረፍ ዕድል በጣም ዝቅተኛ ነው። Maybe 1% ነው የሚባለው፣ 1%።
እንሙት እሱ የራሱ ጉዳይ። እዛ ውስጥ ያለ ስንት ነፍስ አብረን እንሙት እንዴት ይባላል?
ያው ነገ
ብዙ ጥያቄዎች የሚያስነሳ ነው። Anyways የሆነ ሆኖ ዛሬ ፍርድ ቤት ይቀርባሉ። ፍርድ ቤቱ ምን ይወስናል፣ ፖሊስ ምን አይነት ማስረጃዎች አቀረበ የሚሉትን እንግዲህ የፍርድ ሂደቱን በማይጎዳ መልኩ የህግ ጉዳይ ስለሆነ ለተመልካቾቻችን ሪፖርት ለማቅረብ እንሞክራለን። ሌላኛው በዚህ ሳምንት መጨረሻ፣ ባሳለፍነው ሳምንት መጨረሻ የሰማነው እና እሱም ሲንከባለል እዚህ የደረሰ ነው። በእርግጥ የህወሓት ጉዳይ ነው። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ሹምሽር አድርገዋል። አንድ ሰው አንስተው ቀይረዋል። እሱን አልቀበልም አለ ህወሓት። ደግሞ ተቀባይነት የለውም፣ አቶ ጌታቸው ረዳ የሚያደርጉት ሹምሽር ተቀባይነት የለውም የሚል ቆፍጠን ያለ ደግሞ መግለጫ ወጣ። አሁን ጊዜያዊ አስተዳደሩን እየመራው ያለው ማን ነው የሚል ጥያቄ ደግሞ አሁን ማንሳት መጀመር አለብን። በትክክል እንወያያለን ሲሉ ነበረ ደብረ ጽዮን ከፌዴራል መንግስቱም ጋር ተወያይተን፣ ምክንያቱም የህወሓት ድርሻ ነው፣ 50 ሲደመር 1 እያሉ ይገልጹት ነበረ። አብዛኛው ድርሻ የህወሓት ነው። አሁን ደግሞ ስልጣኑን ይዘው ያሉት ደግሞ ህወሓቶች አይደሉም። ስለዚህ ወደ እኛ የሚመጣበትን መንገድ በንግግር እንፈታለን እያሉ ባሉበት ሰዓት ነው እንግዲህ አቶ ጌታቸው ረዳ ሹምሽር ያደረጉት። እነዚህ ደግሞ አይ ይሄ ሹምሽር የሚባል ነገር ከአሁን በኋላ ተቀባይነት የለውም የሚል፣ በሌላ አማርኛ እኛ ካልፈቀድን፣ እኛ ካልወሰንን፣ እኛ በእኛ ፊርማ ካልሆነ በስተቀር በአቶ ጌታቸው ረዳ ፊርማ ከአሁን በኋላ የሚሆን ነገር የለም የሚል፣ ይህ አይነት መካረር መዳረሻው የት ነው የሚለው አሁን ከመቼውም ጊዜ በላይ እያሰጋ የመጣ ይመስለኛል። በዚህ መሀል የፌዴራል መንግስቱ ዝምታ እስከ መቼ ነው የሚል ጥያቄ ማንሳት አለብን። ምክንያቱም ጊዜያዊ መስተዳደሩን ፕሬዚዳንቱን የመምረጥ mandate ኡ የጠቅላይ ሚኒስትሩ ነው፣ በእሳቸው ስር ነው። ሪፖርትም የሚያደርጉት ለፌዴራል መንግስቱ ነው። ትግራይ ክልል እውነቱን እንነጋገር ከተባለ በፌዴራል መንግስቱ ሞግዚትነት ስር ነው ያለችው። ምክንያቱም ህዝቡ የመረጠው መንግስት የለም፣ ጊዜያዊ አስተዳደር ነው። ጠቅላይ ሚኒስትሩ pick አድርገው ያስቀመጡት፣ ይፈቅድላቸዋል አሰራሩ። ስለዚህ በዚህ አይነት እንቅስቃሴ ውስጥ ስላለች እስከ መቼ ነው ዝም የሚሉት ጠቅላይ ሚኒስትሩ፣ ፌዴራል መንግስቱ በአጠቃላይ እስከ መቼ ነው ዝም የሚለው የሚለውም ጥያቄ ልናወራበት የሚገባ ነገር ነው ብዬ።
ትክክል። አዎ፣ እኔ ግን እንደው ለተመልካቾቻችን ግልጽ ለማድረግ ማለት ነው፣ በጣም ግልጽ ለማድረግ አሁን ህወሓት፣ ጌታቸው ረዳ፣ ደብረጽዮን ምናምን እያልን ስንል ለተመልካች ትንሽ ግራ ሊያጋባ ስለሚችል የጌታቸው ረዳና የደብረጽዮን ህወሓት በሚል ከፍለን ብናወራው፣ አዎ፣ ሁለት ስለሆኑ እንደው ለአድማጭ ተመልካች የበለጠ ቅርበትም እንዲኖረው እንዲያውቁትም የደብረ ጽዮንና የጌታቸው ረዳ በሚለው ርዕስ ብናወራው ጥሩ ይሆናል ብዬ አስባለሁ። እነሱ ላይ እንግዲህ የሰሞኑ ሹምሽር በጣም የለየለት መካረር እና ማን የበለጠ አሸናፊ ሆኖ ይወጣል የሚለውን ነገር
ጉልበታቸውንም ለማሳየት ፉክክር ውስጥ የገቡ ይመስላል።
እንደዛ አይነት ነገርም አለ። የጉልበት የስልጣንም ጉልበታቸውን ለማሳየት የመፈለግ አይነት ነገር አለ።
አንተ እንዳነሳው ነው እውነታውና ትልቀኛው ሊታመንበት ሊሰመርበት የሚገባው ነገር የጠቅላይ ሚኒስትሩን ውሳኔ ማክበርም መቀበልም ግዴታው ነው። የትግራይ ክልል ግዴታው ነው። ካልሆነ በጣም በቀላሉ እንኳን የበጀትና አንዳንድ ነገሮችን ብቻ በማቆም እዛ ያለውን ነገር ጸጥ ማድረግ ይቻላል። ግን አይደለም አሁን በብልጽግና ዘመን ቀርቶ እኮ በዘመነ ህወሓት በዘመነ ኢህአዴግ ጊዜ ራሱ በድጎማ የሚኖር ክልል ነው አይደል እንዴ? እነሱ የስልጣን ሹምሽር ላይ ከላይ እርስ በርስ ሲፏክቱ እኮ በመሃል ህዝብ እዛ በረሃብ እያለቀ ነው፣ እየሞተ ነው። ምን ያህል ህዝብ ምን ያህል መንግስት ሰራተኛ ደሞዝ ሳይከፈለው እንደተቀመጠ፣ የስንት ወር ሳይከፈላቸው እንደተቀመጠ ባለፈው ሳምንት መረጃዎች እየወጡ ነበረ። መንግስት የፌዴራል መንግስት ይከፈል ሲል የተከፈለው የጡረተኞች ብቻ ነበር። ጡረተኞቹ ምንድን ነው ያሉት? እኛ የተከመረው ወይ ደግሞ ያልተከፈለ ጡረታችን ልክ መጥቶ ስንከፍል በእዳ በ credit የወሰድነው ነገር ስለነበር እጃችን ላይ ምንም አልቀረም የሚል ነው ያመጡት። አየህ፣ ክልሉ ላይ በጣም ብዙ ልናነሳቸው የምንችላቸው ማህበራዊ ቀውሶች አሉ። ማህበራዊ ቀውሶች አሉ፣ ኢኮኖሚያዊ ችግሮች አሉ። እንደገና አሁን ለአሸንዳ ተብሎ ደግሞ ሲወጡ አይተህ ከሆነ አብላጫው የትግራይ ወጣት በተለይ ሴቶቹ በጣም ነው የሚያሳዝኑ። ዊልቸር ላይ ተቀምጠው ነበረ፣ በክራንች ነበረ። አንድ አዳራሽ ሙሉ። በእርግጥ 1 ሚሊዮን ህዝብ በጦርነቱ ከአንድ ክልል አልቆ አሁንም ለዛ መነሳሳት ማለት ምን ማለት ነው? ምንድን ነው ይሄ ሊያሳየን የሚችለው? ይሄ እኮ መንግስት በእነዚህ አመራሮች ላይ እርምጃ ወስዶ ሌላው ህዝብ ሰላም እንዲሆን ማድረግ መቻል አለበት። አለዛ አሁንም ትግራይ መቼም ሰላም አትሆንም፣ መቼም ሰላም አትሆንም። ይሄ የጌታቸው ረዳና የደብረ ጽዮን ህወሓት በተቻለ መጠን አንድ ሆኖ ተባብረው ተረዳድተው ቢሰሩ እሰየው ከሆነ፣ መሆን ካልቻለ ግን አንደኛው ኃይል አሸንፎ የወጣው፣ በተለይ አሸንፎ የወጣው ኃይል በተሸናፊው ላይ የማያዳግም እርምጃ ወስዶ ነገሮች በአንድ ነገር መቋጨት መቻል አለባቸው። የፌዴራል መንግስቱም ይሄን ያህል ዝም ብለህ አይተህ ይዋጣላቸው ብለህ የምታየው አይነት ነገር አይደለም። አሁን ግን ፌዴራል መንግስት ጋር የምታየው እንደዛ ነው። እስቲ ጌታቸውና ደብረጽዮን ይዋጣላቸውና ያሸነፈ ስልጣኑን ይዛል። እኔ ያሸነፈውን እያገዝኩ support እያደረግኩ ይቀጥላል። አለዛ ደግሞ ተሸናፊውን ያው drop ታደርገዋለህ፣ ትጥለዋለህ። ግን የሆነ ይዋጣላቸው እስቲ ዝም ብዬ ሊያቸው አይነት ነገር ነው። ለምን ጣልቃ ገብነት አይተሃል? በፌዴራል ላይ የለም። በእነሱ ጉዳይ የመልስ ምት ለመስጠት መንግስት ወዲያ ወዲህ ሲል አይተሃል? የለም። ጸጥ ብሎ ዳር ቆሞ እያየ ነው ያለው እና የሆነ የለይላቸው አይነት ነገር እየመሰለ ስለሆነ እንደዛ ከሆነ አሁንም የሚጎዳው ህዝቡ ነው፣ ህዝቡ ነው። በእርግጥ ህዝቡ ጋር እንደ አንድ ማየት መቻል የነበረበት ነገር እዛ ጦርነት ውስጥ ለመግባት መሳተፍ መቻል አልነበረበትም። ዘር ማጥፋት ነው ምናምን ነገር ተባለ አይደለ? Genocide ነው ተባለ ከሆነ why ታዲያ ለምን አሁንስ በእጁ አይደለው? የፌዴራል መንግስት ኃይል አለው እኮ አይደል እንዴ? በዚህ በፕሪቶሪያ ስምምነት በጣም ብዙ ነገሮች እንትን ብለዋል። ከዛ ከስምምነቱ አንጻር እኮ አሁን የፈታውን የራስን ወደ ተወሰነ አድርገህ ሌላው ላይ እርምጃ ወስዶ ማስቆም ይችል ነበር። ስለዚህ ህዝቡም ጋር በአንድ በኩል ያለው ችግር ምንድን ነው የምታየው? ህገ ወጡ ከሆነው የወያኔ የህወሓት ፓርቲ ጋር አብሮ አብሮ የመስራትና ደግፎ ፊት ለፊት የማውጣት፣ ባለፈው ስብሰባ ላይ ያን ያህል አዳራሽ ሊኖር ይገባ ነበር እንደ ሁሉ ህዝብ መሆን አልነበረበትም ወይስ ህገወጥነትን መደገፍ ነው ወይስ ጌታቸው ረዳ እዚህ አዲስ አበባ ስለመጣና እንደው ገና ለገና ከፌዴራል መንግስቱ ጋር እጅና ጓንት ነው? አዎ፣ እነዛን ነገሮች ማሰብ መቻል የለብን። በቀደምም እያየነው ነበር። ትግራይ ክልል ሊተክል ሄዶ በጣም ከፍተኛ ጥበቃ ነበር እየተደረገለት ያለው ጌታቸው ረዳ በጣም በከፍተኛ ጥበቃንም ያው ልጃገረዶቹ በአሸንዳም በምንም እንትን እያሉት ነው። እሱም ብቻውን ነው፣ ሌላም ባለስልጣን አይታይም። ቪዲዮ ላይ ሮጦ ቶሎ ሄዶ ቁጭ አድርጎ የመመለስ ነው፣ የመትከልና የቆመ ንግግር የማድረግ አይደለም። ሄደ የሆነ ቦታ አስገብተ የመመለስን አይነት ሩጫ ነው በምስሉ ላይ ይታይ የነበረው እና እንደዛ መሆን መቻል አልነበረበትም።
ግን በሁለቱም ሰዎች ጀርባ ያለው ሰው ቁጥር መብዛቱን ስታየው ጉዳዩ በጣም አስጊ ነው የሚሆነው። ምክንያት አንደኛው የተሻለ ጉልበት ኖሮት ቢሆን አሁን ቅድም ስታነሳው የነበረው አንዱ አሸንፎ ጉዳዩ እንደው ቶሎ ቢቋጭ አይነት ምናልባት ለህዝቡ ሰላም ሊሰጠው ይችል ነበር። ግን I don't think አንደኛው ያሸንፋል ብዬ እኔ፣ ምክንያቱም ከሁለቱም ሰዎች ጀርባ ያለው ድጋፍ almost ተመጣጣኝ ነው ማለት ትችላለህ።
ምናልባት በታጠቀ ኃይል ደረጃ ምን አይነት ድጋፍ አላቸው እሱ አናቅም። የነ ጀኔራል ታደሰ ወረደ ጉዳይ ነው የሚሆነው። ወደ አንዱ ያዘነበልለት ሊያሸንፍ ይችላል። አሁን ባለው ግን ሲቪሉን ስታየው ግን አቶ ጌታቸውንም የሚያጅበው ብዙ ነው። አቶ ማነው ዶክተር ደብረጽዮንንም የሚያጅበው ብዙ ነው። ግን ምናልባት ካነሳ ነው አይቀር የፌዴራል መንግስቱ ዝም ማለቱ ሊያስወቅሰው የሚችል ቢሆንም ግን ኃላፊነቱን ላለመውሰድ የሚያደርገው ውስጥ ጥንቃቄ አይመስልህም? ምናልባት አሁን ይሄ ጉዳይ እንዲህ ተካሮ የሆነ ሰላም ማጣት ቢፈጠር፣ ትግራይ ክልል ውስጥ የሆነ ነገር ኮሽታ ቢፈጠር እኔ የለሁበትም እዚህ አይነት ነገር ውስጥ፣ የራሳችሁ ሰዎች የፈጠሩት ነገር ነው የሚል መልእክትም ለማስተላለፍ ምናልባት ኃላፊነቱንም ላለመውሰድ ሊሆን ይችላል ብዬ አስባለሁ። ከዛ ባለፈ ጥንቃቄ ማድረግ ያለባቸው ሰዎች ደግሞ አሉ። የሁለቱንም ጎራ ይዘው እከሌ ነው ጥሩ እከሌ ነው ጥሩ እያሉ የሚያባብሱ፣ አሁን በእነዚህ የሚያባብሱ ሰዎች የሚያባብሱት የሁለቱን ተቃርኖ ብቻ አይደለም፣ ጦርነትን ጭምር ነው። እሱን ማሰብ መቻል አለባቸው። አሁን ጦርነት ቢፈጠር የፌዴራል መንግስቱ ዝም አይልም፣ ህግ ለማስከበር ይገባል። እኔ የሾምኩት ጊዜያዊ አስተዳደር አለ፣ የእሱን ስልጣን ማክበር አለባችሁ ብሎ ህግ ለማስከበር መግባቱ አይቀርም። ያኔ ሲገባ ቅድም አንተ ያልከውን ቃል ነው የሚመዙት፣ genocide የሚለው። አሁን ግን ማቆም ይችላሉ። የሚሰሟቸው ሰዎች ናቸው። አብዛኞቹ ዲያስፖራ ናቸው፣ ተጽዕኖ ፈጣሪዎች ናቸው። እንዲህ ብታደርጉ ድምፅ አንሆናችሁም ቢሏቸው ሊሰሟቸው ይችላሉ። በቀላሉ ሊያስቆሙት የሚችሉትን ነገር ማስቆም ሲያቅታቸው አቅቷቸው ከዛ በኋላ የሆነ interference ሲኖር ከፌዴራል መንግስቱ genocide ተፈጸመ ቢሉ ለሞተውም ሰው አይጠቅመው። አሁን በህይወት እያለ ማድረግ የምትችለው ነገር እያለ።
አዎ፣ እዚህ ላይ እነማንን መውሰድ ትችላለህ መሰለህ? ለምሳሌ እነ ፍጹም ብርሃኔን በተለይ በጦርነቱ ጊዜ በጣም እንዴት catalyst እንደነበሩ አይተናል። እንዴት ያቀጣጥሉ እንደነበረ የጦርነቱን ሂደት ሁሉ አይተናል አይደለም? እነሱ አሁን ከነጌታቸው ረዳ ጎን ነው ያሉት። ደብረ ጽዮንን ተው በሉት እያሉ ነው። ድጋሚ ጦርነት ውስጥ መግባት የለበትም ህዝቡ፣ ቢተው ይሻላል እያሉ ነው እነ ፍጹም ብርሃኔ። ሌሎቹም የዲያስፖራ አካባቢ ያሉ አንቂዎቹም በላቸው የዛኔ ሲጮሁ የነበሩት አብዛኛው የምታየው ከጌታቸው ረዳ ጋር ነው የምታገኛቸው፣ የምታያቸውም መልእክቶቻቸውንም ሲያስተላልፉ የምታየው ማለት ነው። እና እንደው neutral ነው ብለን እንኳን ባናስብም እነ ቴዎድሮስ ጸጋዬም፣ አዎ ርዕዮት እያቀረቡ ያሉት የእንግዶቹን እንትኑም ትግራይ ድጋሚ እዛ ጦርነት ውስጥ እንዳገባና እንደነ ደብረ ጽዮን አይነት የደነዘዘ ያለፈበት ሰው እንዴት አሁን ድረስ ልምራ ብሎ ሰፊውን የትግራይ ህዝብ ለመምራት በምን ሞራሉ ይቀመጣል የሚል ጥያቄ እያነሱ ነው ያሉት። እነ ደብረ ጽዮን እነሱ ከከተማ ወጡ እንጂ አስተሳሰባቸው ከጫካና ከበረሃ አልወጣም። እነዛን ነገር ነው አብዛኞቹ እያንጸባረቁ ያሉት። አሁን እዚህ ጋር የምናየው እነ ደብረ ጽዮን ጋር ያሉት ይሄ ከኋላ በተወሰነ መንገድ የሚደግፉት በገንዘብም ሊሆን ይችላል፣ በሞራልም አለን የሚሉ፣ እንደገና ደግሞ የጦር መሳሪያውን የታጠቀውም ኃይል ደግሞ እንዳይፈታ ሆኖ እንዲቀመጥም የተደረገው አንድም የስምምነቱ ተግባራዊ ላይሆን የቻለው በእነዚህ ምክንያት ነው። እነዚህ ኃይሎች ያሉት ከነ ደብረ ጽዮን ጋር መሆኑ ይመስለኛል ይህንን ነገር ወደ ታሰበው አቅጣጫ እንዳይሄድ ያደረገው። ሁለተኛ ደግሞ የፌዴራል መንግስት ኃላፊነቱን በተወሰነ መንገድ ተወጥቷል። ግን ደግሞ እዛ ባለው ፈቃደኝነት ነው ወይ እነ ጌታቸው ረዳ የተመረጡት የሚለውንም ጥያቄ ማንሳት ተገቢ ነው። ምክንያቱም ምን ይሆናል መሰለ፣ ብዙ ጊዜ ክልል ውስጥ አንድ ችግር ከተፈጠረ ያ ችግር ሊሆን የሚችለው ፌዴራል መንግስት በሚሾመውና ህዝቡ በሚፈልገው ሹም መሃል የአለመመጣጠን ወይም ያለመፈላለግ ነገር ነው። ህዝቡ የሚፈልገውን ብትሾምለት ምናልባት ጥያቄ ላያነሳ ይችላል። መንግስትም በእርግጥ በአንድ በኩል ስጋት አለው። ህዝቡ የፈለገውን ሾምኩለት ማለት ነገ ጧት ከህዝቡ ጋር ስለሆኑ እኛን ስልጣን አሳጥተው እነዛ ሰዎች ስልጣን ሊያስይዙ ይችላሉ የሚል ስጋት ሊኖር ይችላል። እንደዛም ሆኖ ግን የመንግስት ጣልቃ ገብነቱ ለከት ሊኖረው ይገባል። አለዛ በየትኛውም ክልል ሄደ አሁን በቀደም የት ክልል ነው መሀል ከተማ ውስጥ ገብተው ታጣቂዎች ሰዎቹን ገደሉ ምናምን ምናምን ነገር ተብሎ የወጣ መረጃ አለ። እዛ ክልል እዛ ወረዳ ውስጥ የዞን ጥያቄ ማንሳታቸውን መጨረሻ ሰዎቹ ናቸው የተናገሩት እንጂ እንዴት ይህን ያክል የመንግስት ታጣቂዎችን ሊገሉ ቻሉ የሚል በጣም ኃይለኛ ጥያቄ ተነስቶ ነበር። እዛው ከተማ ውስጥ ያሉ ናቸው ከታጣቂው ጋር ታጣቂዎችና የመንግስት ኃይሎች ተጋጭተው ይህን ያህል የመንግስት ኃይሎች ሞቱ ተብሎ መረጃ የወጣው። ከዛ በኋላ መጨረሻ ሲጠና ግን ምንድን ነው ዞን የመሆኑ ሂደት ላይ እኛ በፈለግነው ልክ አልሆነም። መከለል ያለበት እኛ ፌዴራል መንግስት በራሱ ነው አምጥቶ ያካለለው። ስለዚህ ያን ደግሞ አንቀበልም አለ። አየህ፣ ትግራይም ክልል ያለው ይሄ ነው። ስለዚህ ይሄ ነገር ሊቀጥል ስለሚችል መንግስት ለዚህ ጉዳይ የማያዳግም ጥያቄ ሊያነሳ የሚችል ነገር መልስ ሊሰጥ ይገባል ባይ ነኝ።
እንግዲህ መካረሩ እንደዚህ ልዩነቱ በዚህ መጠን እየሰፋ እየሄደ ነው። የእነ አቶ ጌታቸው ረዳ ምላሽ ደግሞ ይጠበቃል። እኔ ነኝ የሾምኩት እናንተ መሻር አትችሉም የሚል ሌላ መግለጫ ሊኖር ይችላል። ምክንያቱም እንደ ስልጣናቸውን ለማሳየት አቅማቸውን ለማሳየት የሚያደርጉት ፍትጊያም ጭምር ስለሆነ ምናልባት ሌላ መረጃም ደግሞ ሊወጣ ይችላል። እሱም ደግሞ ሊያባብስ ነው የሚችለው። በተቻለ አቅም ግን እንደ ሚዲያ ላይ እንደሚሰራ ሰው እና ለሀገር ሰላም አስተዋጽኦ ማበርከት እንደሚፈልግ አንድ ተቋም በሰላም ቢፈታ ጉዳዩ ነው የሚመረጠው። ምክንያቱም አይተነዋል ጦርነት ምን እንዳመጣ። አልቅሰህ አልቅሰህ ከዛ መጨረሻ ላይ ምንም እናቶች አባቶች መርዶ ተረዱ፣ አለቀሱ። ራሳቸውን የሳቱ ሰዎች ነበሩ መርዶ ሲሰሙ፣ እነሱ በሽታ ሊወደቁ ባለስልጣናቱ ይኸው አሁንም አሉ። እንደገና መልሰው ሊያዋጉ ደግሞ እንደገና እርስ በርስ በፊት ከፌዴራል መንግስት ጋር ነበረ፣ ጠላታችሁ መጣላችሁ ሊፈጃችሁ ነበር። አሁን እርስ በርስ እያለ እየወረደ በቤተሰብ ደረጃ ደግሞ ሊጣሉ ነው። ስለዚህ አይጠቅማቸውም። ሰላም ነው የሚሻለው። ጦርነት በየትኛውም አጋጣሚ ጦርነት መፍትሄ ሆኖ አያውቅም። ብታሸንፍ ቁርሾ ይዘህ ነው የምታሸንፈው። ነገ ከነገ ወዲያ የተሻለ ጉልበት ያለው ሰው ደግሞ መጥቶ እንደገና ሊያሸንፍ ይችላል። ሰላማዊ የሆነ መፍትሄ ግን ሲሆን ዘላቂ መፍትሄ ነው የሚሆነው። በሰላም በንግግር እንደ ዘመናዊ ሰው አሁን የድሮ የዛሬ 50 ዓመት የነበረ አስተሳሰባቸውን ትተው እንደ ዘመናዊ ሰው በንግግር ቢፈቱት ይመረጣል የሚል መልእክት በዚህ አጋጣሚ ማስተላለፍ እንወዳለን። ቴዲ፣ የዛሬ ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ውድ ቤተሰቦቻችን ከኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራማችን እንዲሁ ወቅታዊ ርዕሰ ጉዳይ ደግሞ አንስተን የምንጨዋወት ይሆናል። እስከዚያው ጤና ይስጥልን።